ጀግናው መከላከያ ሰራዊታችን ለኢትዮጵያ፣ ለአፍሪካና ለዓለም ሰላም ከፍ ብሎ የሚበር ንስር ነው። የአገሩን ሉዓላዊነት ሳያስደፍር ከኖረውና ከሚኖረው የኢትዮጵያ ሕዝብ አብራክ ውስጥ የተገኘው ጀግናው የኢትዮጵያ መከላከያ ሰራዊት የሀገሩን ሉዓላዊነት ለማስጠበቅ በተለያዩ ጊዜያት ከውስጥ ተላላኪዎች ጭምር ለሚሰነዘሩበት ትንኮሳዎች ቦታ ሳይሰጥ የዜጎችን ሰላምና የሀገርን ክብር በማስከበር ላይ ይገኛል። የለውጡ መንግስት መከላከያ ሰራዊት ከስርዓት ጋር ሳይጣበቅ ህዝብ በድምፁ የመረጠው መንግስት ስራውን በአግባቡ እንዲያከናውን፣ የተረጋጋች፣ ታፍራና ተከብራ የምትኖር ኢትዮጵያን የመጠበቅ ኃላፊነቱን መወጣት እንዲችል ኢትዮጵያን በሚመስል የሰው ኃይል አደረጃጀት እንዲሁም በቴክኖሎጂ እንዲዘምን በትኩረት ተሰርቷል። በውስጥና በውጭ የተለያዩ ፈተናዎች ቢደቀኑም፣ ኢትዮጵያ በቃላት የሚሉ ድምጾች ቢበራከቱም፣ ደጀኑ የገዘፈ ታሪክ ያለው የኢትዮጵያ ሕዝብ የሆነለት ጀግናው መከላከያ ሰራዊታችን ሕይወቱን ሰጥቶ ድቅድቁን ጨለማ ገፎ የሰላም ወጋገን እንዲመጣ ድርሻውን ተወጥቷል፣ እየተወጣም ይገኛል። ከጦርነት እንጂ ከሰላም ማትረፍ የተሰወረባቸው ኃይሎች መከላከያ የሀገሩን ዳር ድንበር ከመጠበቅ ባሻገር ከዚህም ከዛም የሚነሳን እሳት በማጥፋት እንዲጠመድ አሰላለፋቸውን እንደ ስስት እየቀያየሩ ዛሬም በዚሁ እኩይ ድርጊታቸው ቀጥለዋል። በስሪቱ ህብረ ብሔራዊቷን ኢትዮጵያን የሚመስለውና ተልዕኮም የኢትዮጵያን ሉዓላዊነት ማስጠበቅ የሆነውን መከላከያ ሰራዊታችን ሲያሻቸው በራሳቸው ልክ ሰፈር አውርደው የሚስሉ፣ ሲያሻቸው ደግሞ የሆነ አካል ጉዳይ አስፈጻሚ የሚያስመስሉ ጽንፈኛ ኃይሎች ትናንትም ነበሩ፣ ዛሬም አሉ። የሀሳብ የበላይነትን የማይቀበሉ ግለሰቦች ወደፊትም ከዚህ እሳቤያቸው ጋር እንደሚጓዙ ይጠበቃል። ጀግናው የኢትዮጵያ ሰራዊት አገሩን ኢትዮጵያን ብቻም ሳይሆን ለወንድም እህቶቹ አፍሪካውያን ጭምር የሰላም ዋስትና ሆኖ ለዓለም ሰላም እንደ ንስር ከፍ ብሎ መብረሩን ቀጥሏል። የኢትዮጵያ መከላከያ ሰራዊት የሀገር ኩራት፣ የዜጎች ዋስትና ነው።